ጤና ይስጥልን በድጋሜ የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 7 ሰዓት ሆኖ ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ ተመልሷል።
አብራችሁን ስላላችሁ፣ እኛን መርጣችሁ ወዳችሁ የተከታተላችሁ ስላላችሁ ምስጋናችን ከልብ ነው። ዜና ኢትዮጵያችን በምዕራፍ 2 እስከ 8 ሰዓት ድረስ ይዘልቃል። የተለያዩ ሀገርኛ የሆኑ ከውጭም ትኩስ የሆኑ መረጃዎችን ይዘን ነው የምንታደመው። አብራችሁን ቆዩ። አበይት ጉዳዮቻችንን እንንገራችሁ፣ ታስተካክሉልኛላችሁ።
ግድ የለም ይረዱሻል። እንቀጥላለን። ዋና ዋናዎቹን እነሆ።
አረንጓዴ አሻራ መርሃ ግብር የአፈር መሸርሸርን በመከላከል ለግብርናው ዘርፍ አስተዋጽኦ ማበርከቱን በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ገለጹ።
ዘላቂ ሰላምን ለማስፈን የፖለቲካ ፓርቲዎች በትብብር ሊሰሩ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
የማዕከላዊ ኢትዮጵያ ክልል ምክር ቤት አራተኛ መደበኛ ጉባኤውን በወልቂጤ ከተማ እያካሄደ ነው።
የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ለ12 ቀናት የዘለቀው የሀገራቸው ጦርነት በኒውክሌር ተቋማቸው ላይ ከባድ ጉዳት እንዳደረሰ አረጋገጡ።
ከውጭ ከመረጥንላችሁ ጉዳይ በሞሮኮ አስተናጋጅነት እየተካሄደ በሚገኘው 13ኛው የሴቶች አፍሪካ ዋንጫ ናይጄሪያና ሞሮኮ ለፍጻሜ ደረሱ።
ዋና ዋናዎችን ካስተዋወቅናችሁ ዘገባዎች በተጓዳኝ እዚህ ስቱዲዮ ከሚተላለፍላችሁ ዜናዎች በተጨማሪ ባልደረቦቻችን በተለያዩ ወቅታዊ ጉዳዮች ዙሪያ ተጨማሪ ምላሽና ማብራሪያ ሊሰጡን በቀጥታ መስመሮቻችን ይገኛሉ። አባዲ ወይና ይታየኛል። ዘላቂ ሰላምን ለማስፈን የፖለቲካ ፓርቲዎች በትብብር ሊሰሩ ይገባል ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ዋና ዋና ሀሳቦቹ የትኞቹ ናቸው የሚለውን የሚያጋራን ይሆናል። የማዕከላዊ ኢትዮጵያ ክልል ምክር ቤት አራተኛ መደበኛ ጉባኤን በወልቂጤ ከተማ ማካሄድ ጀምሯል። እያነሳቸው ያሉ ዋና ዋና ጉዳዮች ምንድናቸው የሚለውን ደግሞ ሚካኤል ገዙ የሚያደርሰን ይሆናል። የአፍሪካ ሀገራት ሀገር በቀል እውቀቶቻቸውንና ባህላዊ ምግቦቻቸውን በአግባቡ አለመጠቀማቸው የምግብ ሉዓላዊነታቸው ማረጋገጥ ላይ እክል ተፈጥሮባቸዋል ተብሏል። አስማረ ብርሃኑ እየተከታተለው ያለው ሌላኛው ጉዳያችን ሆኖ የሚዘልቅ ነው የሚሆነው። እንዴት ምላሹን በኋላ ላይ የሚያጋራን ይሆናል። ሌሎችም አሉ።
እውነት ነው። መሐመድ ራመቶም ይታየኛል በቀጥታ መስመራችን ላይ ያለ የ2018 ሀገራዊ የልማት እቅድ ከፕላንና ሚኒስቴር ተጠሪ ተቋማቶች ጋር ውይይት እየተደረገበት ነው የሚገኘው። ይህንን አስመልክቶ ተጨማሪ የሆነ ማብራሪያ ወደኋላ ላይ በስፋት የሚያደርሰን ይሆናል። እንዲሁም የፌዴራል ፖሊስ 5 ዓመት የስትራቴጂክ እቅድ አፈጻጸም ውይይት እየተደረገበት ነው የሚገኘው። ህይወት አበበ በቦታው ተገኝታለች። ተጨማሪ የሆኑ መረጃዎችን የስትራቴጂክ አፈጻጸሙን በተመለከተ ማለት ነው ወደኋላ ላይ በቀጥታ መስመራችን ላይ ተገኝታ የምታደርሰን ይሆናል።
ሁሉንም ዘገባዎች እየተከታተላችሁ አብራችሁን እንድትዘልቁ በድጋሚ እንጋብዛለን።
አዲስ ቀን።
ሀሰተኛ የትምህርት ማስረጃ አሁንም ድረስ በግለሰቦችና በቡድኖች እየተከናወነ ያለ ተግባር ነው። ይህን ጉዳይ ለምን መቆጣጠር አልተቻለም?
ጤናቸው ተቃውሶ ወደ ሕክምና ተቋማት የሚመጡ ህሙማን የሚስተናገዱበት ተቋሞቻችንና የሕክምና ስህተት ምን ያክል ጉዳት እያስከተለ ነው? አዲስ ቀን የሀገር ጉዳይ ይህንን ይጠይቃል።
የሩሲያና የዩክሬን ጦርነት ከሁለቱ ሀገራት አልፎ የመላው ዓለምን ፖለቲካ አሰላለፍ የቀየረና በኢኮኖሚው ላይ ትልቅ ጫናን እየፈጠረ ያለ ነው። ለመሆኑ ይህ ጦርነት ስለምን መቋጫ አላገኘም? አዲስ ቀን በትንታኔ ይመለከተዋል።
በኢትዮጵያ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ውስጥ የዘረመል ምህንድስና ቴክኖሎጂ ተግባራዊ መደረግ ለሀገር በረከት ወይስ ስጋት?
ከ8 ዓመት በላይ በስትሮክ ህመም ስትሰቃይ የነበረች እናቱን ለመርዳት ሲል ለስትሮክ ህሙማን መፍትሄ የሚሆን መሳሪያን ሰርቶ ስለተመረቀው ወጣት አዲስ ቀን የሚነግራችኋል።
አዲስ ቀን የሀገር ጉዳይ ጉዳዮቻችንን ሁሉ ይዳስሳል።
ዶት ስትሪም ስፖርትና የጠዋት ገበያን አካቶ ወደ እናንተ ይደርሳል። አዲስ ቀን።
ኢቢሲ ወደ ይዘት ግስጋሴውን ቀጥሏል። ቀደም ሲል የተከታተላችሁት ማስታወቂያችንም አንደኛው የኢቢሲ ወደ ይዘት አካል ነው። አዲስ ቀን ግዙፉን የሀገር ጉዳይ አጀንዳዎችን እያነሳ ከሰኞ እስከ አርብ ድረስ ከማለዳው 1 ሰዓት እስከ 3 ሰዓት ድረስ በቀጥታ ስርጭት የምትከታተሉት ግሩም የሆነ የዜና ትዕይንት ነው። እንድትከታተሉት እንጋብዛለን። ዘገባዎቻችን ይቀጥላሉ።
እውነት ነው። ወደ ዝርዝር ጉዳያችን እንሻገር። የአረንጓዴ አሻራ መርሃ ግብር የአፈር መሸርሸርን በመከላከል ለግብርና ዘርፍ እያበረከተ ያለው አስተዋጽኦ እያደገ መምጣቱን በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ገልጸዋል። የሕዝብ ተወካዮች ምክር ቤት አባላትና ሰራተኞች የአረንጓዴ አሻራ ችግኝ ተከላቸውንም አከናውነዋል። ሩት ወርቁ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት አባላትና ሰራተኞች የአረንጓዴ አሻራ ችግኝ ተከላ መርሃ ግብር አከናውነዋል። ኢትዮጵያ ቀጣይነት ባለው መልኩ እያከናወነች ያለው ችግኝ ተከላ የተፈጥሮ ሚዛንን ለመጠበቅ አስተዋጽኦ እያበረከተ ነው ሲሉ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ገልጸዋል።
ዛሬ እዚህ የምናኖረው ስራ ለሰው ልጆች በሙሉ የሚጠቅም ስራ ነው ማለት ነው። ምድር ላይ ላለ ሰው በሙሉ ጠቃሚ የሆነ ስራ ነው። በተፈጥሮና በሰው ልጅ መካከል የነበረውን መዛባት መልክ የሚያስይዝ ስራ ነው። ተፈጥሮ በአግባቡ ጠብቀን መልማት ካልቻልን ልማትም sustainable ሊሆን አይችልም። ልማትም ቀጣይነት ያለው ሊኖር አይችልም። ስለዚህ ዘንድሮ በመትከል ማንሰራራት በሚል መሪ ቃል እንደ ሀገር 7.5 ቢሊዮን ችግኝ ለመትከል እቅድ ተይዞ እነሆ እንቅስቃሴ ተጀምሯል።
አረንጓዴ አሻራ በተለይ ለግብርናው ዘርፍ ያለው አስተዋጽኦ እያደገ መምጣቱን ዋና ተጠሪ ሚኒስትሩ አክለዋል።
የኢኮኖሚ ሉዓላዊነትን ለማረጋገጥና የምግብ ዋስትና ለማረጋገጥ የጀመርነው ስራ እንዲሳካ ከፍተኛ ድርሻ ይኖረዋል። ምክንያቱም የአፈር ለምነትን ይጠብቃል። ድርቅን ለመቆጣጠር ከፍተኛ ድርሻ አለው። የከርሰ ምድርና ገጸ ምድር ውሃ ሀብታችን ያበለጽጋል። በዚሁም ግብርናችን በአመት ሁለት ሶስት ጊዜ ለማምረት የመስኖ ልማት ስራችንንም የሚያጠናክር ነው የሚሆነው ማለት ነው።
ዓለም በአየር ንብረት ለውጥ እየተፈተነች ባለችበት ወቅት ችግኝ መትከል አማራጭ የሌለው ጉዳይ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናግረዋል።
የአየር ንብረት ለውጥ በጣም በሰው ልጅ ሕይወት ላይ ትልቅ ተጽዕኖ እያመጣ ነው። ይህም ተፈጥሮ መዛባት እየተከተለ ነው ያለው። ይህንን ለማስተካከል ሁሉም በዚች ምድር ላይ የሚኖር ማንኛውም ሰው የራሱን አስተዋጽኦ ማድረግ አለበት። በዚህ ዘርፍ እንግዲህ ኢትዮጵያ ቀዳሚ ሆናለች።
ያው በየአመቱ በጣም በርካታ ቢሊየን በቢሊየን የሚቆጠር ችግኝ ነው እየተከልን ያለ ነው። በዚህም ጥሩ ውጤት እያመጣንበት ነው ያለው። በተለይ የአየር ንብረታችን ለመጠበቅ ትልቅ አስተዋጽኦ ያመጣል ብዬ ነው የማስበው።
በዚህ ዓመት ለመትከል የታቀደውን የአረንጓዴ አሻራ መርሃ ግብር ለማሳካት ማህበረሰቡ ሊረባረብና ኃላፊነቱን ሊወጣ እንደሚገባ ተገልጿል።
እንቀጥላለን። ከባልደረቦቻችን ጋር በቀጥታ መስመር ካሉ ወቅታዊ ጉዳዮች ዙሪያ ዜናዎቻችን ይዘልቃሉ። ዘላቂ ሰላምን ለማስፈን የፖለቲካ ፓርቲዎች በትብብር ሊሰሩ ይገባል ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል መሪ ሀሳብ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በጋራ በመተባበር የምክክር መድረክ በቢሾፍቱ ከተማ እየተካሄደ ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደገለጹት ሰላምን ለማጽናት ታዲያ የፖለቲካ ፓርቲዎች ሚና የላቀ ስለመሆኑ አብራርተዋል። እዚህ ጉዳይ ላይ ልንቆይ ነው። ይህንን ሁነት እየተከታተለ የሚገኘው ዘጋቢያችን አባዲ ወይና ተጨማሪዎችን ሊያጋራን በቀጥታ መስመራችን ከቢሾፍቱ ይገኛል። ሰላም ላንተ አባዲ፣ እንደምን ቆየህ? በኢትዮጵያ ዘላቂ ሰላምን ለማስፈን የፖለቲካ ፓርቲዎች ሚና በምን መንገድ ነው የተገለጸው? የተላለፉ መልእክቶችን አካተህ ልትነግረን ትችላለህ?
አመሰግናለሁ ሰለሞን። አዎ፣ አንተም ቀደም ብለህ እንደጠቀስከው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በመተባበር ለ2 ቀን የሚቆይ የምክክር መድረክ ሀገር አቀፍ ማለት ነው እያካሄደ ይገኛል። ይህ የምክክር መድረክም በዋናነት ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል ርዕስ ነው እየተካሄደ የሚገኘው። በዚህ መድረክም በርካታ ሀሳቦች እየተነሱ ይገኛሉ። በዚህ መድረክም የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የሰላም ሚኒስትሩና ከፍተኛ የመንግስት የስራ ኃላፊዎች፣ የፖለቲካ ፓርቲ አመራሮች ተገኝተው ነው እንግዲህ ውይይት ሲካሄድ የነበረው። በተለይም ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደገለጹ ከሆነ በኢትዮጵያ ዘላቂ ሰላምን ለማስፈን በርካታ ተግባራት እየተከናወኑ እንደሚገኙ አንስተዋል። በተለይም ደግሞ ዘላቂ ሰላምን ለማስፈን የፖለቲካ ፓርቲዎች ሚና የላቀ መሆኑን አንስተዋል። በዚህም ደግሞ ፓርቲዎቹ እያከናወኑት ያለው ስራ ይበልጥ ሊያጠናክሩ እንደሚገባ አንስተዋል። ለእኛ ለኢትዮጵያውያን ሰላም ማለት ልማት፣ ነጻነት፣ ፍቅር፣ ደስታ ያለማንም ከልካይነትና እንቅፋት ማግኘት ማለት ነው። እዚህ ላይም መንግስት ትኩረት አድርጎ እየሰራ እንደሚገኝ አንስተዋል። ከዛ ባሻገርም ደግሞ አጠቃላይ ከዚህ በፊት ኢትዮጵያውያን ሰላም እንዳያገኙ ሁለት እንቅፋቶች ነበሩ ሲሉ ነው እንግዲህ ምክትል ጠቅላይ ሚኒስትሩ ያነሷቸው። እነዚህ እንቅፋቶች ምንድን ናቸው ካልን አንደኛው ሰው ሰራሽና ሁለተኛው ደግሞ ተፈጥሯዊ ምክንያቶች ናቸው። ታዲያ እነዚህ እንቅፋቶችን ለመከላከል የለውጡ መንግስት ስትራቴጂ ቀርጾ እየሰራ እንደሚገኝ አንስተዋል። ከዛ ባሻገርም ደግሞ የፖለቲካ ልህቃን አጠቃላይ ሰላምን ለማጽናት፣ ሰላምን ለማጠናከርና የዳበረ ዲሞክራሲ ለመገንባትና የፖለቲካ ምህዳሩ ጠንካራና ጤናማ እንዲሆን ለማድረግ የፖለቲካ ልህቃን የሚሰሩትን ስራ ሊያጠናክሩ እንደሚገባ አንስተዋል። በተለይም ደግሞ የፖለቲካ ፓርቲዎች ሰላምን መርጠው በተለይም በሀገሪቱ እንቅስቃሴ ላይ የሚያደርጉትን ተግባር ይበልጥ ማጠናከር አለባቸው። እስካሁንም ለሰሩትን ስራ ምስጋና ይቸራቸዋል። ይህን ስራቸውን ደግሞ በቀጣይ ሊያጠናክሩ እንደሚገባ ነው ምክትል ጠቅላይ ሚኒስትሩ ያነሱት። ከዛ ባሻገርም የሰላም ሚኒስትሩ መሐመድ እድሪስ መልእክታቸውን አስተላልፈዋል። እሳቸው እንደገለጹ ከሆነ ሰላምን ለማጽናት ከተለያዩ አካላት ጋር በቅንጅት እየሰራ እንደሚገኝ አንስተዋል። በተለይም ከቅርብ ቀናት በፊት ከተለያዩ የሃይማኖት አባቶች፣ የሀገር ሽማግሌዎችና የጎሳ መሪዎች ጋር ከሰላም ጋር በተያያዘ ምክክር ሲያደርግ እንደነበረ የሚታወስ ነው። ታዲያ እንግዲህ ሰላም ሚኒስቴርም ከተለያዩ ተቋማት ጋር ማለትም ከግል ተቋማት ጋር፣ ከዛ ባሻገርም ደግሞ ከመንግስታዊ ተቋማት ጋርና ከሃይማኖት አባቶች ጋር በትብብር እየሰራ ይገኛል። ከዛ ባሻገርም ሰላምን ለማጽናት መንግስት ቁርጠኛ ሆኖ እየሰራ እንደሚገኝ አንስተው ከፖለቲካ ፓርቲዎች ጋር በቀጣይም የሚያደርገው ስራ በቀጣይም አጠናክረው እንደሚቀጥል ገልጸዋል። ይህ መድረክም ሰላምን ለማስፈን፣ ዘላቂ ሰላምን ለመገንባት የራሱ ሚና እንዳለው አንስተዋል። በተለይም ደግሞ የጋራ ምክር ቤት ሰብሳቢው አቶ ሰለሞን አየለ እንደገለጹ ከሆነ ምክር ቤቱ በኢትዮጵያ ሀገራዊ ጉዳዮች ላይ ጠንካራ አቋም ኑሮት እየሰራ ይገኛል። በተለይም ደግሞ ሰላምን ለማጽናት ምክር ቤቱ ከፍተኛ ስራዎችን እየሰራ እንደሚገኝ ገልጸው በሰላም ላይ ጠንካራ አቋም ያለው ምክር ቤት ነው። በዚህ ላይም በቀጣይ የሚኖረው ስራ አጠናክረው እንደሚቀጥልና ኢትዮጵያ ዘላቂ ሰላምን ለመገንባት ምክር ቤቱ የራሱ አሻራ ያስቀምጣል ሀሳባቸውን አንስተዋል። ይህ የምክክር መድረክ ዛሬን ጨምሮ እስከ ነገ የሚቀጥል ይሆናል። ሰለሞን።
ባልደረባችን አባዴ ናይ ከስፍራው ተጨማሪ መረጃዎችን በቀጥታ መስመር ስላደረስከን እናመሰግናለን። መልካም ቀን።
ሪፖርተራችን ከተለያዩ አካባቢዎች ተጨማሪ የሆኑ ማብራሪያዎች የሚሰጡበትን ርዕሰ ጉዳይ አሁንም ወደ እናንተ ማድረሳችን እንቀጥለናል። የማዕከላዊ ኢትዮጵያ ክልል ምክር ቤት አራተኛ መደበኛ ጉባኤውን በወልቂጤ ከተማ ማካሄድ ጀምሯል። ምክር ቤቱ በመደበኛ ጉባኤው የክልሉ መንግስት የ2017 አፈጻጸም ሪፖርትና የ2018 በጀት ዓመት እቅድን ጨምሮ በተለያዩ አጀንዳዎች ዙሪያም የሚመክር ይሆናል። እዚሁ ርዕሰ ጉዳይ ላይ ሪፖርተራችን ሚካኤል ገዙን በቀጥታ መስመራችን ላይ አግኝተን ተጨማሪ የሆኑ ማብራሪያዎችን እንጠይቀዋለን። እንዴት ውለሃል ሚካኤል? እንግዲህ ምክር ቤቱ ከዛሬ ጠዋት ጀምሮ ከነበረው መርሃ ግብር ምን አይነት ጉዳዮች ላይ ተመለከተ፣ ምን ላይ ትኩረት አድርጓል የሚለውን አስዳሰን።
መልካም፣ አመሰግናለሁ። የማዕከላዊ ኢትዮጵያ ክልል ምክር ቤት ስድስተኛ ዙር ምርጫ አራተኛ ዓመት ስራ ዘመን አራተኛ መደበኛ ጉባኤውን በዚህ በጉራጌ ዞን ወልቂጤ ከተማ እያካሄደ ይገኛል። ምክር ቤቱ እንግዲህ ዛሬን ጨምሮ ለ3 ቀናት በሚያካሄደው መደበኛ ጉባኤው ወደ 9 የሚደርሱ አጀንዳዎችን ይመለከታል ተብሎ ነው የሚጠበቀው። ከነዚህም መካከል እንግዲህ የ2017 የክልሉ የአስፈጻሚ ተቋማት ስራ አፈጻጸም ሪፖርት ማድመጥ፣ እንደዚሁም ደግሞ የ2018 እቅድ፣ የጠቅላይ ፍርድ ቤት የዋና ኦዲተር፣ እነዚሁም ደግሞ ሌሎችን በጀትን ጨምሮ ሹመትና ልዩ ልዩ አዋጆችን አካቶ ወደ 9 የሚደርሱ አጀንዳዎች ላይ ይመክራል። እንግዲህ ዛሬ በመጀመሪያ ቀን ውሎ ከጠዋት በነበረው መርሃ ግብርም ከዚህ ቀደም የተካሄደ ጉባኤ መደበኛ ጉባኤ ረቂቅ ቃለ ጉባኤን መርምሮ አጽድቋል። ከዛ ባለፈ የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎ ንግግር አድርገዋል። በንግግራቸው ካነሷቸው ጉዳዮች መካከል እንግዲህ በበጀት ዓመቱ በተለይ አስፈጻሚ ተቋማት እስከታችኛው መዋቅር ድረስ በመንግስት የተሰጣቸውን በጀትና ኃላፊነት በአግባቡ ተጠቅሞ የተያዙ የልማት እቅዶችን ከማሳካት አንጻር ምን ስራዎችን ሰሩ የሚለው ላይ ክትትልና ቁጥጥር ከማድረግ አንጻር አበረታች ስራዎች መከናወናቸውን አመልክተዋል። በተለይም ደግሞ የተለያዩ ግኝቶች የተገኙባቸው በተለይ ከአፈጻጸም ጋር በተያያዘ በተለያዩ በመልካም አስተዳደርም ሌሎችም ጋር በተያያዙ የሚነሱ ከህዝብ ጋር እስከታችኛው መዋቅር በተደረጉ ፍተሻዎች ግኝቶች ለተገኙባቸው ተቋማት ደግሞ አስቸኳይ ግብረ መልሶችን በመስጠት ማሻሻያ ማስተካከያ እንዲወስዱ የማድረግ ስራም እንዲሁ ትኩረት ተሰጥቶት መከናወኑን ገልጿል። ባለፈውም በፌዴራልና በክልል ደረጃ ተመራጮች በተለይ የወከላቸውን ህዝቦች እንዲያነጋግሩ በልማት መልካም አስተዳደር ላይ ወደ ህዝብ ቀርበው የህዝብን አስተያየት ወይም ደግሞ ያሉ ቃል የተገቡ ነገሮች አፈጻጸማቸውን እንዲገመገሙ ለማስቻል በአመት ሁለት ጊዜ ይህንን ማከናወን ተችሏል። በዚህም ወደ 56 ሺህ ከሚደርሱ የማህበረሰብ ክፍሎች ጋር ውይይት ማድረግ መቻሉን ገልጸዋል። ሌላው የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው እንግዲህ እስካሁን ባለው መርሃ ግብርም የክልሉ የ2017 አጠቃላይ አፈጻጸም ሪፖርትን ለምክር ቤቱ ሲያቀርቡ ነበር የቆዩት። ከተወሰኑ ደቂቃዎች በፊት ጉባኤው እንግዲህ የሪፖርቱን አድምጦ የተወሰኑ አስተያየቶች ሰጥተውበት ነው የተወጣው። እንግዲህ እዚህ ላይም ርዕሰ መስተዳድሩ ካነሷቸው ጉዳዮች መካከል በአጠቃላይ የክልሉን ህዝብ የልማት ተጠቃሚ ለማድረግ የሚያስችሉ ስራዎች በተለይ ትኩረት ሊሰጣቸው የሚችሉ ዋና ዋና የትኩረት አቅጣጫዎችን በመለየት ትልቅ ስራዎች መሰራቱን ገልጸዋል። በዚህም አበረታች ውጤቶች ችለዋል ነው ያሉት። እንግዲህ እነዚህ የተገኙ ውጤቶችን ማስቀጠል በተለይ በግብርና፣ በሰላም ግንባታ፣ በአጠቃላይ የተቀመጡ እቅዶችን በማሳካት ረገድ ሰፋፊ ስራዎች መከናወናቸውን፣ በተለይ ክልሉ እንግዲህ አዲስ ሆኖ እንደ መምጣቱ መጠን በ2016 የነበሩ
መልካም ሚካኤል፣ መረጃዎችን በተለይ የማዕከላዊ ኢትዮጵያ ክልል ምክር ቤት አራተኛ መደበኛ ጉባኤውን አስመልክቶ በጠዋቱ የተነሱ ጉዳዮችን በስፋት አስዳሰናል። እናመሰግናለን። ለተፈጠረው የድምጽ ችግር ይቅርታ እንጠይቃለን ተመልካቾች።
ዜናዎቻችንም ይቀጥላሉ። የኢትዮጵያ ፌዴራል ፖሊስ በ2022 ዓ.ም በአፍሪካ ባሉ ምርጥ አምስት የፖሊስ ተቋማት ውስጥ የሚመደብ ለማድረግ እየተሰራ ስለመሆኑ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ተናገሩ። የኢትዮጵያ ፌዴራል ፖሊስ የ2018 የበጀት ዓመት ሀገራዊ እቅድና የኢትዮጵያ ፌዴራል ፖሊስ የ5 ዓመት ስትራቴጂክ እቅድ አፈጻጸም ላይ የውይይት መድረክ እየተካሄደ ነው። የመክፈቻ ንግግር ያደረጉት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ታዲያም ተቋሙን በሚቀጥሉት 5 ዓመታት ከአፍሪካ ምርጥ አምስት የፖሊስ ተቋም መካከል ለማድረግ እየተሰራ ስለመሆኑ አብራርተዋል። እዚሁ ጉዳይ ላይ ልናቆያችሁ ነው። ይህንን ሁነት እየተከታተለች የምትገኘው ዘጋቢያችን ህይወት አበበ ተጨማሪዎችን ልታጋራን በቀጥታ መስመራችን ላይ ትገኛለች። ሰላም ላንቺ ህይወት፣ በድጋሜ እንደምን ቆየሽ? የኢትዮጵያ ፌዴራል ፖሊስ ለመሆኑ ባለፉት 5 ዓመታት የሰራቸው ተጨባጭ ለውጦች ምንድን ናቸው ተባለ በውይይቱ?
አመሰግናለሁ። የኢትዮጵያ ፌዴራል ፖሊስ በዛሬው ዕለት የ2018ን የቀጣዩን ዓመት እቅድ በተመለከተ እንዲሁም ደግሞ ባለፉት 5 ዓመታት ከስትራቴጂካዊ እቅድ ጋር በተገናኘ የነበሩ ስራዎች ምንድን ናቸው በሚለው ዙሪያ ላይ የውይይት መድረክን እያከናወነ ነው የሚገኘው። ታዲያ እንግዲህ የፌዴራል ፖሊስ ዋነኛ ተግባር ወንጀል መከላከል እንደሆነ ይታወቃል። ታዲያ በ5 ዓመት ውስጥ የተሰሩት ተግባራት ከዚህ ጋር የተገናኙ መሆናቸውም ነው የተነገረው። በተለይ ደግሞ የሀገርን ሉዓላዊነት አደጋ ላይ የሚጥሉ፣ ሕልውናዋን አደጋ ላይ የሚጥሉ የወንጀል መከላከል ስራዎች ተሰርተዋል። ከነዛ መካከል የህገወጥ የመሳሪያ ዝውውር ተነስቷል። እንዲሁም ደግሞ የህገወጥ ንግድ እንዲሁም ኮንትሮባንድ ላይ የተደረጉ ቁጥጥሮችም ተነስተው ነበር በመድረኩ። እንዲሁም ደግሞ እንግዲህ የህገወጥ የሆነ የመሳሪያ ዝውውርም የወንጀል ክትትል ከተደረገባቸው ተግባራት መካከል መሆኑ ነው እንግዲህ የተጠቀሰው። እንግዲህ በርካታ የወንጀል መከላከል ስራዎች እንዲሁም ደግሞ የምርመራ፣ ከዛ በኋላ ደግሞ ተጠያቂዎችን ለፍትህ የማቅረብና ተጠያቂ እንዲሆኑ የማድረግ ስራዎች መከናወናቸው ተነስቷል። እንግዲህ ባለፉት 5 ዓመታት ደግሞ እንዲሁ የፌዴራል ፖሊስ ካከናወናቸው ተግባራት መካከል ዋነኛው ማለት የሚቻለው በቴክኖሎጂ ላይ የተደረሰው መሻሻል ነው። እንግዲህ ተቋሙ ከምንም ማለት ይቻላል ተነስቶ አሁን ላይ በጣም በዓለም አቀፍ ደረጃ ተወዳዳሪ መሆን የቻለ ቴክኖሎጂን መፍጠር ችሏል። ለአብነት ያህል እንግዲህ citizen engagement ጋር በተገናኘ አንድ application አስተዋውቆ እንደነበር ይታወቃል። ባለፉት ዓመታት ይህ application በዓለም አቀፍ ደረጃ ተወዳዳሪ ሆኖ አሸናፊ ሆኖም ነበር። በዋናነት የዚህ application ተግባር እንግዲህ ዜጎች ባሉበት ቦታ ላይ ወንጀል ሲፈጸም ካዩ፣ ወንጀል ከደረሰባቸው አደጋዎችም ሊሆኑ ይችላል፣ ያንን አይተው ወደዚህ application ሪፖርት ያደርጋሉ። ታዲያ በአካባቢው የሚገኝ የሕግ አካል ቦታው ላይ ተገኝቶ መፍትሄ እንዲሰጥና እርምጃ እንዲወስድ የሚያስችል ነው። ቀደም ብዬ እንዳነሳሁት እንግዲህ የተለያዩ ዓለም አቀፍ ውድድሮችን ማሸነፍ የቻለ ነው። እንግዲህ በእነዚህ ወንጀልን ከመከላከል ጋር እንዲሁም ደግሞ ተጠያቂነት እንዲሰፍን ከማድረግ ጋር በተገናኙ ስራዎች ላይ የማህበረሰቡ ሚና ከፍተኛ እንደሆነ ተነስቷል። እንግዲህ የ community policing ለዚህ ድርሻውን ይወስዷል ነው የተባለው። ሌላው እንግዲህ ከምርመራ ጋር በተገናኘም እንግዲህ ተቋሙ ግዙፍ ስራዎች እንዳከናወነ ነው የሚነገረው። በቀደመው ጊዜ የሚነሱ ቅሬታዎች ነበሩ ከምርመራ ጋር በተገናኘ። አሁን ግን ያ ዘምኗል ነው የተባለው። በተለይ ደግሞ በአህጉራችን አፍሪካ ብቻ ይሰጥ የነበረው የዲኤንኤ ምርመራ በአሁኑ ሰዓት በሀገራችን ውስጥ እየተሰጠ ነው የሚገኘው። እንግዲህ ይህ ተቋም በብዙ ዘርፎች የተለያዩ ለውጦችን አሳክቷል ማለት ይቻላል። የሎጂስቲክስ ዘርፉ እንዲሁም ደግሞ የሰው ሀብት ላይ የተለያዩ ስልጠናዎች ሲሰጡም እንደነበረ ነው በመድረኩ ላይ የተመላከተው። ታዲያ የመክፈቻ ንግግር ያደረጉት የኢትዮጵያ ፌዴራል ፖሊስ ጀነራል ነበሩ፣ ኮሚሽነር ጀነራል ነበሩ።
ደመላሽ ገብረ ሚካኤል።
ታዲያ በንግግራቸው ላይ ደመላሽ ገብረ ሚካኤል ነበሩ ንግግር ያደረጉት። ታዲያ በዋናነት ያነሱት ሀሳብ ባለፉት 5 ዓመታት የተከናወኑ ተግባራት ለሚቀጥሉት 5 ዓመታት ዋስትና ሆነው እንግዲህ በአፍሪካ ከፍተኛ የተባለው ደረጃ ላይ ተቋሙን ለማድረስ እንግዲህ የፖሊስ አገልግሎቱን ለማፋጠንና አምስት በአፍሪካ ከሚገኙ ምርጥ የፖሊስ ተቋማት መካከል ለማካተት እየተሰራ መሆኑን ነው የተነገረው። ለሰዓቱ ያለኝ መረጃ ይሄ ነው። አመሰግናለሁ።
ባልደረባችን ህይወት አበበ ከስፍራው በቀጥታ መስመራችን ተጨማሪ መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን።
ዘገባዎቻችን ቀጥለዋል። ዜና ኢትዮጵያችን ላይ ትገኛላችሁ። የአፍሪካ ሀገራት ሀገር በቀል እውቀቶቻቸውንና ባህላዊ ምግቦቻቸውን በአግባቡ አለመጠቀማቸው የምግብ ሉዓላዊነታቸውን ማረጋገጥ እንዳይችሉ እንዳደረጋቸው ተገለጸ። ጥምረት ለአፍሪካ የምግብ ሉዓላዊነት ወርክሾፕ የተለያዩ የአፍሪካ ሀገራትን የወከሉ የጥምረቱ አባላት በተገኙበት በአዲስ አበባ እየተካሄደ ነው። እዚህ ርዕሰ ጉዳይ ላይ ተጨማሪ የሆነ ማብራሪያ እንጠይቅ። ሪፖርተራችን አስማረ ብርሃኑ በቀጥታ መስመራችን ላይ አግኝተነዋል። አስማር፣ እንዴት ውለሃል? እንግዲህ የአፍሪካውያን የምግብ ሉዓላዊነት እንዳይረጋገጥ ያደረጉ ዋና ዋና ምክንያቶች ምንድን ናቸው ተባለ? ይህ በተለይ መድረክ በዋናነት መፍትሄዎቹም ላይ ትኩረት አድርጎ የሚመክር ስለሆነ መፍትሄዎቹንስ እንዴት አስቀመጠ?
አመሰግናለሁኝ። ጥምረት ለአፍሪካ የምግብ ሉዓላዊነትና የኢትዮጵያ ፕላንና ልማት ሚኒስቴር በጋራ ሁነው ከዛሬ ጀምሮ ለተከታታይ 3 ቀናት የሚያደርጉትን ወርክሾፕ ማካሄድ ጀምረዋል። በዚህ በአዲስ አበባ እንግዲህ በዚህ ወርክሾፕ በተለይ በአፍሪካ ሀገራት የምግብ ሉዓላዊነት ያልተረጋገጠበት ምክንያት ምንድን ነው፣ መፍትሄዎች ውስጥ ምንድን ናቸው የሚሉ የተለያዩ ጥናታዊ ጽሁፎች የተለያዩ ሀገራትን ተሞክሮ ያካተቱ እየቀረቡ ውይይት የሚደረግበትና የአፍሪካ ሀገራት እርስ በርስ ልምድን በመለዋወጥ የምግብ ሉዓላዊነታቸውን የሚያረጋግጡባቸው የመፍትሄ ሀሳቦች የሚመላከቱበት እንደሆነ ተጠቅሷል። በዋናነት በሁሉም ለማለት በሚያስደፍር መልኩ በአፍሪካ ሀገራት የምግብ ሉዓላዊነት አልተረጋገጠም። ለዚህም መነሻ ምክንያቱ ተብሎ የተጠቀሰው በቀረቡት ጥናቶች ከባሪያ ንግድ ስርዓት ጀምሮ የመጣ እንደሆነ ተነስቷል። ምክንያቱም የአፍሪካ ሀገራት የሰው ኃይሎቻቸውን፣ ባህሉን፣ ሀብቶቻቸውን እንዳይጠቀሙ ያደረገው አንደኛው የባሪያ ንግድ በመሆኑ ማንነታቸውን፣ ባህላቸውን፣ እሴታቸውን እንዲያጡ አድርጓቸዋል። ይህም በአፍሪካ የምግብ ሉዓላዊነት እንዳይረጋገጥ አድርጓል የሚል ነገር ተነስቷል። ከዚህ ጋር ተያያዥነት ያለው ሌላው ደግሞ የቅኝ አገዛዝ ነው። የአፍሪካ ሀገራት ቅኝ በተገዙባቸው ጊዜ ለውጩ ባህልና የአመጋገብ ስርዓት ጥገኛ እንዲሆኑ አድርጓል። የራሳቸውን ሀገር በቀል የሆነ የአመጋገብ ስርዓታቸውን እንዲተውትና የተሳሳተ ትርክት ውስጥ እንዲገቡ አድርጓቸዋል። ይህም እስካሁን ድረስ የአፍሪካ ሀገራት የምግብ ሉዓላዊነታቸውን እንዳያረጋግጡ እንዳንድ ምክንያት ተነስቷል ማለት ነው። ስለዚህ ትርክቶችን መቀየር ያስፈልጋል። የውጮችን ምግብ የተሻሉ አድርጎ ማሰብ ሳይሆን በአፍሪካ ሀገራት ያሉት ባህላዊ ምግቦች የተሻሉ እንደሆኑና እነሱን እያሻሻሉና ለዓለም እያስተዋወቁ መሄዱ የተሻለ መፍትሄ እንደሆነ ተነስቷል ማለት ነው። እንደ መፍትሄ ከተቀመጡት ነገሮች መካከል የአፍሪካ ሀገራት ከምግብ ስርዓት ጋር ያሏቸው ፖሊሲዎችና ስትራቴጂዎች ሀገር በቀል አይደሉም። ቀጥታ ከውጭ ሀገራት ከምዕራባውያኑ የተቀዱ ናቸው። ስለዚህ የምግብ ስርዓታችን ላይ ያሉ ፖሊሲና ስትራቴጂዎቻችንን ሀገር በቀል ማድረግ፣ የአመራረት ስርዓታችን ደግሞ ከየሀገራቱ የአየር ንብረት ጋር የተጣጣመ አድርጎ መቀጠል፣ እነዚህ ባህላዊ ምግቦቻችን ደግሞ አስፍተን መጠቀም፣ በሀገራችን ከመጠቀም አልፎ ለዓለም ማስተዋወቅ፣ እነዚህ ነገሮች ያሉንን ሀብቶች በአግባቡ ተጠቅመን የአፍሪካ ሀገራት የምግብ ሉዓላዊነታችንን ልናረጋግጥ የሚያስችሉን እንደሆነ ተነስቷል። እንግዲህ በቀጣይም ውይይቱ ይደረጋል። በተለይ በኢትዮጵያ ያሉት ተሞክሮዎች የሌማት ትሩፋት፣ የአረንጓዴ አሻራ ከኢትዮጵያ አልፎ የአፍሪካ ሀገራት እንዲተገብሯቸውና የምግብ ሉዓላዊነታቸውን እንዲያረጋግጡ ማድረግ የሚያስችሉ ስለሆነ እነዚህ ተሞክሮዎችም ለሌሎች የአፍሪካ ሀገራት የሚጋሩ ይሆናል ተብሏል። እንደ አጠቃላይ በመድረኩ የነበረው ነገር ይህንን ይመስላል።
መልካም አስማር፣ እናመሰግናለን። መልካም ቀን ይሁንልህ።
ዘገባዎቻችን እንደቀጠሉ ናቸው። የፕላንና ልማት ሚኒስቴር በ2018 ሀገራዊ የልማት እቅድ ላይ ከተጠሪ ተቋማት ጋር ውይይት እያካሄደ ነው የሚገኘው። የፕላንና ልማት ሚኒስትር ዴኤታ ጥሩማር አባተ ለሀገራዊ የልማት እቅዱ ዝግጅት ዓለም አቀፍ የኢኮኖሚ አዝማሚያ፣ የማክሮ ኢኮኖሚ እቅድና ሌሎችም ተሞክሮዎች ታሳቢ ስለመደረጋቸው በዚሁ መድረክ ወቅት ገልጸዋል። እዚህ ጉዳይ ላይ እንቆያለን። ይህንን ውይይት እየተከታተለ የሚገኘው ዘጋቢያችን መሐመድ ራህማቱ ተጨማሪዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ መሐመድ፣ እንደምን ቆየ? የ2018 ሀገራዊ የልማት እቅድ በተመለከተ የትኞቹ ዘርፎች ላይ ትኩረት ይደረጋል ተባለ? የተነሱ ዋና ዋና ሀሳቦችንም ልታደርሰን ትችላለህ?
አመሰግናለሁ ሰለሞን። እንግዲህ መግቢያው ላይ አንተም እንደገለጽከው የ2018 ሀገራዊ እቅድ ላይ የፕላንና ልማት ሚኒስቴር ከተጠሪ ተቋማቱ ጋር ውይይት እያደረገ ነው የሚገኘው። በዚህ እንግዲህ በዋናነት ትኩረት የተደረገባቸው ዘርፎችም ተለይተዋል። ይሄንን እቅድ ለማቀድ እንግዲህ የተለያዩ ዓለም አቀፋዊ ሁኔታዎችም ሀገር ውስጥም ያሉ ተሞክሮችም ተሰብስበው ነው እንግዲህ የ2018 አገራዊ እቅዱ የታቀደው። ከዚህ ጋር በተያያዘ ዋና ዋና ለተባሉ ዘርፎች አሁን የልማት ዘርፍ ተብሎ የሚታወቁ ዘርፎች አሉ፣ በርከት ያሉ ናቸው። በእንትኑም በማክሮ ኢኮኖሚውም እንደ ዋና ምሰሶ የልማት ምሰሶ ተደርገው የተወሰዱት ዘርፎች ላይ ልዩ ትኩረት ተደርጎ እየተሰራ ነው የሚገኘው። በሚቀጥለውም ዓመት እንደዚሁ ልዩ ትኩረት ተደርጎ እንደሚሰራ ተገልጿል። በግብርናው ዘርፍ ለምሳሌ በግብርናው ዘርፍ ትልቅ ወጪ የነበረው የግብአት ወጪ ነውና ከእሱ ጋር በተያያዘ የማዳበሪያ ወጪ ሙሉ በሙሉ ማዳበሪያን ከውጭ ነው የምታስገባው ኢትዮጵያ። በ2018 እቅድ ደግሞ መሰረት ማዳበሪያን በሀገር ውስጥ ለማምረት ጥረት እንደሚደረግ ለዚህም ጅምር ስራዎች መኖራቸው ተገልጿል ማለት ነው በዚህ በእቅዱ አማካኝነት። በሌላ በኩል ለማኑፋክቸሪንግ ኢንዱስትሪውም ዘርፍ እንደዚሁ ሰፊ ድጋፍ እየተደረገ እንዲሁም ትኩረት እየተደረገበት ትልቅ ስራ እየተሰራ ነው የሚገኘው። ይህን እቅድ ለማሳካትም እንግዲህ ትልቅ ግብአት ነው ተብሎ ወይም አስቻይ ሁኔታ ነው ተብሎ የተገመቱ ነገሮች የተጠቀሱ ነገሮች አሉ። ለአብነትም የህዳሴው ግድብ ለዚህ ለማኑፋክቸሪንግ ኢንዱስትሪውም ዘርፍ በሀገር ውስጥ ያለው ትልቅ አቅምና ትልቅ ግብዓት ሆኖ እንደሚያገለግል፣ በተጨማሪም ደግሞ ከጎረቤት ሀገራት ጋር ካለን ያው ኤክስፖርት በማድረግ የውጭ ምንዛሬም እንደሚገኝ፣ በአጠቃላይ ለጎረቤት ሀገራትም ተርፎ ዲፕሎማሲውንም ራሱ የተሻለ እንደሚያደርገው ነው እየተነገረ ያለው። በሌላ በኩል ለቱሪዝም መስክ እንደዚሁ ትልቅ ትኩረት ተሰጥቶ ነው እንደሚሰራ የተገለጸው። መዳረሻዎችን በማስፋት የተሰሩ ስራዎችን ባለፈው በጀት ዓመት የተሰሩ ከኮሪደር ልማትም ጋር እንዲሁም ደግሞ ከገበታ ለሀገር ለሸገር እንዲሁም ደግሞ በተለያዩ ፕሮጀክቶች የተሰሩ መዳረሻዎች አሉ። እነሱን የማስፋትና የቱሪስት መስህቡንም የማሳደግ ስራ ታስቧል። በሌላ በኩል በዚህ በ2018 ትልቅ ትኩረት የሚሰጠውና ከባለፈው ዓመትም ጀምሮ ቀጥሎ የመጣ ነገር አለ። የውጭ ቀጥተኛ ኢንቨስትመንትን በመሳብ ባለፈው ዓመት ሰፊ ከግብጽ ቀጥሎ ትልቁ በአፍሪካ ሀገር ትልቁ የተሳካ ስራ የተሰራው በዚህ መስክ ነው። እዚሁ ይሄንንም አጠናክሮ ለመቀጠል ታስቧል። በኮንስትራክሽን ኢንዱስትሪውም ዘርፍ እንዲሁ ማነቆ የነበሩ ነገሮችን ለመፍታት የሲሚንቶ ፋብሪካዎችን አቅም የማሳደግ እንዲሁም አዳዲሶችን ወደ ስራ የማስገባት ስራ ተሰርቷል። ከዚህ ጋር በተያያዘ የለሚ እንደ ምሳሌ ተነስቷል። በአጠቃላይ የ2018 በጀት ዓመትን እቅድ አገራዊ እቅድ ለማሳካት ሰፊ ስራዎች እንደሚሰሩ ነው እየተገለጸ ያለው። በዚሁ በጥቅሉም የሀገሪቱን የኢኮኖሚ እድገት ወደ 9% ለማሳደግ ሰፊ ርብርብ እንደሚሰራም ነው እየተገለጸ ያለው። ውይይቱ አሁንም እንደቀጠለ ነው ያለው። ለጊዜው ያለኝ መረጃ ይህንን ይመስላል።
ባልደረባችን መሐመድ ራህማቱ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን ይሁንልህ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በተለምዶ father ይሏቸዋል።
በጥበቡ ከፍተኛ ጥማት ላይ ያሉ ልጆችን ሰበሰብኩና ከፈቱ።
ልጆች ኪነ ጥበብን በማወቅና በመረዳታቸው ላይ በጣም የተወሰነ ነው።
የሙዚቃ አስተማሪ ሊሆን የመዝሙር አስተማሪ ሊሆን አልገባልም። ጆሮ ግን እንደኛ ያቀላኝ በጥፍ።
አንድ ሰው ሊያደርግ የሚችለው የራሱን ነው።
እነኛን ወደ ገደል አፋፍ ሊገቡ የነበሩትን ሁሉ እየመለስን ሰው አድርገናቸዋል።
ሀገራችን
ኢትዮጵያዊ በሚለው ገመድ ተጠላልፈናል፣ ታስረናል።
እሳቸው በ10 ደቂቃ ግጥም እንደገጠሙት
ተዋጋ ሂድ ከድንበር ቀልድ የለም በእናት ሀገር።
በጣም አንጋፋ የሚባሉ
አርቲስቱ ራሱ እምባው እየረገፈ ነው እኮ የሚሰራው።
አንድ ማህበረሰብ ያለ ኪነ ጥበብ ሊያድግ አይችልም።
የጻፍኩት ነገር ካላንጫጫ፣ የጻፍኩት ነገር ውዝግብ ካልፈጠረ አልጻፍኩም። Frère Jacques, Frère Jacques, dormez-vous.
ሀሶስታ ሀብት፣ ሀሳብ፣ ሀገር ሶስቱ ባንድ ላይ የተጣመሩበት ቅንብራችን ነው። ሀገር አለ። እዚህ ሀገር ላይ ደግሞ ሀሳብ ያስፈልጋል። ሀሳብ ያላቸው ሰዎች ደግሞ ያላቸውን የትኛውንም ሀብት፣ ተሞክሮ፣ እውቀት እንዴት ለሀገር ብልጽግና፣ ለሀገር ማደግ፣ ለሀገር ከፍ ማለት እንደሚጠቀሙበት የምናስተውልበት፣ ለሀገር ካለመሰሰት መስጠት ምን ማለት መሆኑን በሀሶስታ የምናይበት የምንማርበት ቅንብራችን ነውና ሁልጊዜም እንድትከታተሉት እንጋብዛለን።
ተሞክሮ።
የተወደዳችሁ ዜና ኢትዮጵያችን ላይ ትገኛላችሁ። ወደ ዘገባዎቻችን ተመልሰናል።
ካፍታ ቆይታ በኋላ ስንገናኝ የይርጋ ጨፌ የቡና ሀብትና የኢትዮጵያን መገለጫ ለሆነው የቡና አፈላል ስነ ስርዓት የምንላችሁ ይኖራል።
ቀጥለናል። በመላው ኢትዮጵያውያን ትብብር የተገነባው ታላቁ የህዳሴ ግድብ በመጪው መስከረም 2018 ዓ.ም ይመረቃል። ታላቁ ህዳሴ ግድብ ግንባታ ከተጀመረ ጀምሮ ከመላው ህብረተሰብ እስካሁን ከ23.6 ቢሊዮን ብር በላይ መሰብሰብ መቻሉን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ትላንትና በሰጠው መግለጫ አስታውቋል። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በሰጠው መግለጫ በተጠናቀቀው በጀት ዓመት ለግድቡ ግንባታ የህብረተሰቡ ተሳትፎ የተጠናከረበት እንደነበር ነው የጠቆመው። በዚህም በበጀት ዓመቱ 1.6 ቢሊዮን ብር ለመሰብሰብ ታቅዶ ከእቅዱ በላይ 1.7 ቢሊዮን ብር ከህብረተሰቡ መሰብሰቡ ተገልጿል። ይህ አፈጻጸም ካለፈው ዓመት ጋር ሲነጻጸርም የ21% ብልጫ እንዳለው ነው የተጠቆመው። ግድቡ በመንግስትና በህዝብ የተጠናከረ ተሳትፎ መገንባቱ የተገለጸ ሲሆን በመጪው መስከረም ወር ይመረቃል ተብሎም ይጠበቃል። ግድቡ የኢትዮጵያን አንድነት፣ አሸናፊነትና የይቻላል ስሜት ማሳያም ነው። አሁን ህብረተሰቡ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጥሪ ቀርቧል። ዘገባው የሪፖርተራችን አባዲ ወይናይ ነው።
ተመልሰናል። የተወደዳችሁ እዚህ ሸጎሌ አካባቢ በቀጥታ ስርጭት እየተከታተላችሁት የምትገኙት ተወዳጁ የዜና ሾው ዜና ኢትዮጵያ አጀንዳ ዘገባው ላይ ደርሷል። በተለይ የትራፊክ አደጋን በዚህ ቆይታችን የምናነሳ ነው የሚሆነው። ሮዝ፣ እንግዲህ በየዓመቱ የዓለም ባንክም የሚያወጣው በአፍሪካ ሀገራትም በኢትዮጵያም ቢሆን የመንገድ ትራፊክ አደጋ እያየለ ስለመምጣቱ መረጃዎች ያሳያሉ።
እውነት ነው፣
በሰው ንብረትም በሰው አካልም ላይ እየደረሱ ያሉ ጉዳቶችም እንደዛው። የተለያዩ እንግዶችን እየጋበዝን የቆየንበትን ጉዳይ ዛሬም ማምጣት የፈለግነው ክረምቱ ጫን እያለ እየመጣ እንደመሆኑ መጠን የሚባባስበት ጊዜ ነውና ለመረጃ ያክል ዘገባዎችም አሉ።
እውነት ነው።
እንቀጥላለን። በትራፊክ አደጋ ሳቢያ የሚደርሰው ጉዳት በሰብአዊና ኢኮኖሚያዊ ጉዳዮች ዙሪያ ተጽዕኖ እያሳደረ ስለመሆኑ የመንገድ ደህንነትና መድን ፈንድ አገልግሎት ይገልጻል መረጃው። አገልግሎቱ ለችግሩ ዘላቂ መፍትሄ ለማምጣት ሲባልም መንግስት በትኩረት መስራት እንዳለበትም አበክሮ ገልጿል። ለታክሮች ባልደረባችን በጉዳዩ ዙሪያ ተከታዩን ዘገባ አጠናቅሯል።
እነዚህ በርካታ ስራዎች ቢሰሩ የባህሪ ለውጥ ማምጣት ላይ አሁንም ይቀረናል። የዲስፕሊን ግድፈቶች አሉብን። ስለዚህ እነዚህም በሙሉ አጠናቀን ከዚህ ውስጥ ካልወጣን በስተቀር ይህ አደጋ ህይወት እየቀጠፈ ነው ያለው። አሁንም በሺዎች የሚቆጠር ሰው እየነጠቀን ነው ያለውና ትልቅ ትኩረት ይፈልጋል። ሁላችንም መጠንቀቅ አለብን። የእኛ ባለድርሻ ፍጡራን በሙሉ ናቸው፣ እንስሳ ሳይቀር መንገድን የሚጠቀም ሁሉ ለዚህ risk ተጋላጭ ነው፣ ለዚህ አደጋ ተጋላጭ ነው። ስለዚህ ሁላችንም ኃላፊነት ወስደን ከተጠነቀቅን አደጋው ላይ መለወጥ ማምጣት ይቻላል።
በተሽከርካሪ አደጋ ምክንያት የሚደርሰው ማህበራዊና ኢኮኖሚያዊ ቀውስ ለመቀነስ የችግሩን አሳሳቢነት መሰረት ያደረገ የተቀናጀ ስራ መስራት እንደሚያስፈልግም ተገልጿል።
ከአጀንዳ ጉዳያችን መለስ ብለናል። በዚህ በክረምት የትራፊክ አደጋ ጋር ከፍተኛ ጥንቃቄ ማድረግ እንደሚገባ አሽከርካሪም እንዲሁም ደግሞ እግረኛም ሁለቱንም ያመላከተ ዘገባ ነበረ። ዜና ኢትዮጵያችን ላይ ነው የምትገኙት። ወደ ሌላ ርዕሰ ጉዳያችን እንሻገር። የመምህራን ብቃትና አቅም መገንባት ለትምህርት ጥራት ወሳኝ መሆኑን ትምህርት ሚኒስቴር አስታወቀ። የመምህራንና ትምህርት ቤት አመራሮች ስልጠና በኮተቤ ትምህርት ዩኒቨርሲቲ መካሄድ ጀምሯል። ስልጠናውን የሚከታተሉ ሰልጣኞች ከመላው የሀገሪቱ አካባቢዎች የተውጣጡ ሲሆኑ ስልጠናው ከዛሬ ጀምሮ እስከ ሐምሌ 18 ቀን 2018 እንደሚካሄድ ተገልጿል። እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ ስልጠናው የትምህርት አይነት ይዘትና የማስተማር ስነ ዘዴ፣ የትምህርት ቴክኖሎጂና የአእምሮ ጤና ስነ ልቦናና ማህበራዊ ድጋፍ ላይ የሚያተኮረ ነው። በስልጠናው መክፈቻ መርሃ ግብር ላይ የተገኙት የትምህርት ሚኒስትር ዴኤታ አየለች እሸቴ መምህራን ተማሪዎችን በብቃት በእውቀትና በስነ ምግባር በማፍራት ረገድ ኃላፊነት አለባቸው ብለዋል። የመምህራን ብቃት ማጎልበት ለትምህርት ጥራት ወሳኝ ሚና እንዳለውም ጨምረው ገልጸዋል።
ስለዚህ መምህራን እና የትምህርት ቤት አመራሮች በዚህ ከአዲሱ ካሪክለም ጋር በተገናኘ የብቃት ማሻሻያዎችን እና የአቅም ግንባታ ስራዎችን እና የተነሳሽነት ላይ የሚታዩትን ጉድለቶች ለመሙላት እንዲያስችል የተዘጋጀ የክረምት ልዩ መርሃ ግብር ስልጠና ነው ማለት ነው። በሁለተኛ ደረጃ የማህበራዊ ሳይንስ መምህራን እንዲሁ በዚሁ ስልጠና ተሳታፊ ይሆናሉ። በዚህ ዓመት ባለፈው ዓመት ማህበራዊ ሳይንስ ላይ ስልጠናዎች አልሰጠንም ነበር። የነበሩ መምህራንን በተመለከተ በዚህኛው ክረምት ነው ስልጠና እንዲያገኙ የሚደረገው። በሶስተኛ ደረጃ የስራና ተግባር ትምህርት መምህራን በተመለከተ ስልጠናው ተሳታፊ ይሆናሉ። ሌላው የእንግሊዝኛ ቋንቋ መምህራንም በዚሁ ስልጠና የሚሰለጥኑ እንደሆነ ለማንሳት ነው። ይህንን በአጠቃላይ ስንወስደው ከ80,000 በላይ መምህራን እና የትምህርት ቤት አመራሮች በዚህ ክረምት ይሰለጥናሉ።
የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና በበኩላቸው እንደ ሀገር የተከሰተውን የትምህርት ስብራት ለመጠገንና የትምህርት ጥራትን ለማሻሻል መምህራን የማይተካ ሚና ስላላቸው በክረምቱ 80 ሺህ ለሚሆኑ መምህራንና የትምህርት ቤት አመራሮች በዙር ስልጠና የሚሰጥ ይሆናል ብለዋል።
ትምህርታችን ተሰብሯል። ማን ያክመው? እኛው ነን። ተሰጥቶናል። እኛ ደግሞ እንደ ዩኒቨርሲቲ ማስተማሩ የኛ ነው፣ ማሰልጠኑ የኛ ነው፣ ጥናትና ምርምሩ የኛ ነው። የመፍትሄ ሀሳብ ለስብራቱ ማመንጨት የኛ ነው። ዛሬ የተገናኘ ነው የትምህርት ካድሬዎች ነን፣ የትምህርት ሰዎች ነን። እንነጋገር፣ እንወያይ፣ መፍትሄ እናምጣ። እንዴት ከዚህ ውስጥ እንውጣ? የት ጋር ነው ስብራታችን? ምን ስለሆነ ነው? በስልጠናችን ውስጥ እያነሳን በመቆጨት መንፈስ እንድንነጋገር ስለሚያስፈልግ ነው። በጋራ ሆነን የማንሻገረው፣ በጋራ ሆነን የማናክመው የትምህርት ስብራት አይኖርም።
በኢትዮጵያ ካለው የቡና ሀብት ተገቢውን ጥቅም ለማግኘት ሲባል የቡና ቱሪዝምን ማስተዋወቅ እንደሚገባ የዘርፉ ባለሙያዎች ይመክራሉ። በየአካባቢው ያለውን የቡና ልማትና ባህላዊ የአፈላል ስነ ስርዓትን የቱሪስት መዳረሻ ማድረግ እንደሚያስፈልግም ይገለጻል። ዘጋቢያችን ሚካኤል ገዙ በጉዳዩ ዙሪያ ተከታዩን ልከውልናል። ተከታተሉትና እንመለሳለን።
ተመልካቾቻችን፣ ዛሬ በጌዲኦ ዞን ተገኝተን በቡና ቱሪዝም አካባቢውን በማስተዋወቅ ረገድ ምን እየተሰራ ነው ስንል እንጠይቃለን። በነገራችን ላይ የቡና ቱሪዝም ቡናን ከመትከል ጀምሮ ክብካቤውን፣ እንደዚሁም ቡና ተቆልቶ ተወቅጦ እስከሚጠጣበት ሂደት ድረስ ያለውን ያካትታል። በጌዲዮ ዞን ቡናን በስፋት የሚያለሙ ሞዴል አርሶ አደሮች ቡና እይታን የሚስብበት ወቅት እንዳለው ይገልጻሉ።
ስሜ እቴነሽ ገብረስላሴ ይባላለሁ። አርሶ አደር ነኝ። በ5 ሄክታር ላይ ቡና አለኝ። ቡና ምርት እንግዲህ አሁን ይሄ ቡና በመስከረም ይቀላል። ጥቅምትና ህዳር ላይ ቡና ይለቀማል። ጥቅምት ላይ ሉሎ ይለቀማል እና ይሰጣል ሉሎ። ከዛን ወዲህ እስከ ህዳር እስከ ታህሳስ ቡና ይለቀማል። ቡና ይሄ ማለት በአበባው ጊዜ ከውስጥ አትውጣ አትውጣ ያሰኛል። እንደዚህ ደግሞ ፍሬ ባለ ሰዓት ከውስጥ እንደውም በተለይ ለመውጣት አንፈልግም። እንደዚህ ሆኖ በጣም ይማርካል። በቃ ቡና ላይ ለኛ ሁለንተናችን ቡና ነው። እንደውም አልፎ ተርፎ በዓለም ገበያ ላይ ይሸጥልናል። በአሁን ሰዓት ያው ፈቃዱ አለኝ።
አሁን አሁን ከቡና እርሻው ባለፈ በዲላ ከተማ ባህላዊ ይዘት ያላቸው የጀበና ቡና ቤቶች እየተበራከቱ መጥተዋል። እነዚህ ቡና ቤቶች የማህበረሰቡን እሴትና የአካባቢውን ሀብት በማስተዋወቅ ረገድ አዎንታዊ ሚና አላቸው።
ስሜ እንዳለ ቦጋለ እባላለሁ። የዳዮ ቡና ባለቤት ነኝ። እንግዲህ ቤቱን ስታይ ያው ባህላዊ ቤት ነው። ጀበና ቡና ብቻ ነው የምንሸጠው። ስለዚህ ይሄ ምንድነው ትልቅ የቡና ሀብት ያለበት አካባቢ ነው አካባቢውና ስለዚህ ይህንን ቡና ባህላዊ ይዘቱን ጠብቆ ለሰዎች ለማስተዋወቅም ለሀገር ውስጥም ለውጭም ቱሪስቶች ለማስተዋወቅ እየሰራን ያለንና ባህላዊ ነው። በቃ ሁሉ ነገር አሁን እዛ ውስጥ ብትገባ የድሮ የባህላዊ ጨዋታዎች ሁሉ አለ። ሳዴቃ ይባላል። የገበጣ ጨዋታ ሁሉ አለ። ስለዚህ በተቻለን መጠን የቡና እንትኑን በደንብ ለማስተዋወቅ እየሰራን እንገኛለን።
ቡና በኢትዮጵያ በተለያዩ አካባቢዎች ይበቅላል። ከአካባቢ አካባቢ ያለው የአመራረት ሂደት፣ የቡናው ጣዕምና የአፈላል ስነ ስርዓቱም የተለያየ ነው። በዲላ ዩኒቨርሲቲ የቡና ምርምር ማዕከል ዋና ዳይሬክተር ዶክተር አለሙ ደሳ ሀገሪቱ ባላት አቅም ልክ ቡናን የቱሪዝም ምንጭ በማድረግ ረገድ ብዙ እንዳልተሰራ ያነሳሉ።
የአመራረት ዘዬያችን
ከአንዱ አንዱ ይለያያል። Even የቡናው ጣዕም ራሱ እንደየአካባቢው ይለያያል። በጣዕም ደረጃ የወለጋ ቡና fruit coffee ወይም fruit type፣ ሞካ ወደ ሀረር፣ ፍሎራ ወደዚህ የኛ የይርጋ ጨፌ በጌዲዮ እኛ የምንገኝበት፣ ወይኒ type ወደ ጅማ፣ ሲዳማ ሁሉ የየራሱን አለውና ይሄ ሁሉ ሊሸጥ ቱሪዝም ላይ advertise ቢደረግ ብዙ ሀገሪቷ እንደ ሀገር እንደ ማህበረሰብ ከዚህ ኢንዱስትሪ በሰፊው መጠቀም የሚቻልበት ነው። ግን በዚህ የተደራጀ ስራ አልተሰራበትም።
ዓለም አቀፍ ተሞክሮችን በመቀመር ከቡና ኢንዱስትሪው ሊገኝ የሚችለውን ጥቅም በሚያሳድግ መንገድ ሊሰራ እንደሚገባም ባለሙያው አመልክተዋል።
ሌላው ዓለም ላይ በተለይ አሁን እንደ ኮሎምቢያ ሀገራት በጣም ይጎበኛል። ቡና ማሳ ራሱ እንደ አንድ ሴክተር ነው። Even coffee park ራሱን የቻለ ነው። Coffee park ተከፍሎ የሚገባበት ከችግኝ ጣቢያ ጀምሮ እዛው በደንብ ነው። ከማሳ እስከ ቅምሻ ቡናን process ተደርጎ ሰው የሚያይበት ነው። በተለይ እነሱ geographical location ኣቸውም ወደ አሜሪካ ቅርብ ከመሆኑ አኳያ ብዙ ይጎበኛል። Really ይሄ በሆነ አጋጣሚ ማየት እድሉን አግኝቼ ነበርና ብዙ ይጎበኛል፣ ብዙ ይታያል። ማሳዎች ውስጥ ሰዎች ይሄ በባህላዊ በፈረስ ማሳውን ሁሉ ይጎበኛሉና በደንብ የአንድ የቱሪዝም ኢንዱስትሪው አንድ cluster ሆኖ በደንብ exploit ይደረጋል። እኛ ከዛ አኳያ ብዙ የሚሸጥ ነገር አለን፣ ግን በዛ ልክ exploit አልተደረገም።
በጌዲዮ ዞን ከ76 ሺህ ሄክታር መሬት በላይ በቡና የተሸፈነ ሲሆን ከ135 ሺህ በላይ አርሶ አደሮች ደግሞ ቡናን ያለማሉ።
ዜና ኢትዮጵያችን ላይ ትገኛላችሁ። በዛሬው የጠዋቱ የአዲስ ቀን ሀገር ጉዳይ ትኩረት ያደረግንበትን የመኸር እርሻ ርዕሰ ጉዳይ እናንሳ። አርሶ አደሩ የሚፈልገውን ግብዓት በወቅቱ በማቅረብ በዘንድሮ የመኸር ወቅት ከፍተኛ ምርት ለማግኘት ታቅዶ የተሰራ መሆኑ ተገልጿል። ከአዲስ ቀን የዜና መሰናዶ ጋር ቆይታ ያደረጉ የስራ ኃላፊዎች በምርምር የታገዘ ምርትና ምርታማነትን ማሳደግ ስራ መከናወኑም ካለፉት 5 ዓመታት ወዲህ አበረታች ውጤት እንዲመዘገብ ምክንያት ሆኗል ብለዋል። ምንተስኖት ይልማ።
ከፍተኛ ምርት ይገኝበታል ተብሎ በሚጠበቀው የመኸር እርሻ በአገር አቀፍ ደረጃ 21 ሚሊዮን ሄክታር መሬትን በማረስ 685 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን ከአዲስ ቀን የዜና መሰናዶ ጋር ቆይታ ያደረጉ ኃላፊዎች ገለጹ። ለዘር የሚያስፈልጉ ግብዓቶች ማዳበሪያና ምርጥ ዘር ስርጭትን በተመለከተ በወቅቱና አርሶ አደሩ በሚፈልገው መጠን ለማድረስ በከፍተኛ ክትትል እየተሰራ መሆኑን በግብርና ሚኒስቴር የሰብል ልማት ቡድን መሪ ስራ አስፈጻሚ አቶ ኢሳያስ ግርማ ገልጸዋል።
ቀድሞ ለሚዘሩ ቀድሞ የማድረስ ስራዎችም የተደረገው፣ የምርጥ ዘርም ስርጭትም ያው እንደዛው እንደ ሰብሎቹ አይነት ደግሞ ቀድመን የድልድል ማድረግ፣ በተለይ በፌዴራልና በግል አምራቾች የሚመረቱት እነዚህን ዘሮችን፣ በተለይ በቆሎ ዘሮችን እነዚህን ቀድመን የመደልደል ስራ ሰርተናል። በክልልም ደግሞ የሚባዙትን ደግሞ ክልሎችም ደግሞ ቀድሞ እንዲያሳውቁ በማድረግ ይህንን ስርጭቱን የተሳለጠ ለማድረግ ተሞክሯል። እንዲሁም ደግሞ በየጊዜው ክትትሎችን እናደርጋለን።
በኢትዮጵያ ግብርና ምርምር ኢንስቲትዩት የግብርና ኤክስቴንሽን ምርምር ዳይሬክተር የሆኑት ዶክተር አዲሱ በዛብህ በበኩላቸው ምርትና ምርታማነትን በማሳደግ ረገድ በምርምር የተገኙ ሰብሎች አስተዋጽኦአቸው ከፍተኛ መሆኑን ተናግረዋል።
የዘር ምርታማነትን ለማሳደግ የጎላ ሚና አለው። ከ30 እስከ 40% ሊሆን ይችላል፣ ወይንም ከሰብል ሰብል ሊለያይ ቢችልም ግን ግብዓቶችን በመቀመር የተሻለ ምርትን ለማግኘት ምርጥ ዘሮችን መጠቀም የላቀ ሚና አስተዋጽኦ ያደርጋል።
በምርምር የሚወጡ ቴክኖሎጂዎችን አርሶ አደሩን ተጠቃሚ በማድረግ ምርታማነትን ማሳደግ ላይ በትኩረት እየተሰራ መሆኑን አቶ ኢሳያስ ግርማ ይገልጻሉ።
ምርታማነትን በእያንዳንዱ ሰብል ላይ በትኩረት መስራት ነው። ለዛ አንደኛ የቴክኖሎጂ አጠቃቀማችንን ማሳደግ ነው። በምርምር የሚወጡ ቴክኖሎጂዎችን እነዛን በአርሶ አደሩ ጋር የማስረጽ ስራዎችን እዛ ላይ ትኩረት አድርገን መስራት ነው። የአርሶ አደሩን አቅም መገንባት። ሁለተኛ ነገር ደግሞ የሚያስፈልጉ ምርጥ ዘሮችን በተቻለ መጠን ደግሞ በየአካባቢ አርሶ አደሩ እንዲያባዛ የተለያዩ አሰራሮችን መንደፍ ነው። ለምሳሌ ማህበረሰብ አቀፍ የዘር ብዜት አለ። አርሶ አደሮች በራሳቸው አካባቢ እንዲያባዙ የሚያደርጉ የክልል ምርጥ ዘሮች አሉ። እነዚህ ማጠናከር፣ እንዲሁም ደግሞ የግልና የግል ባለሀብቱም ደግሞ በዚህ ስራ ላይ ደግሞ የበለጠ እንዲሳተፍ በማድረግ የዘር አቅርቦትን ማሳደግ ነው። ሁለተኛ መንግስት ደግሞ በተለይ በዋናነት እየሰራ ያለውን የማዳበሪያ አቅርቦትን ወደታች ደግሞ ድረስ አዲስ የማዳበሪያ እንትኖችን ጥንቅሮችን ወጥተው ወደዛ እንዲገቡ ተደርገዋል። እነዚህ ነገሮችን አርሶ አደሩ ጋር በደረሱ ቁጥር ምርታማነት ያድጋል ተብሎ ይታሰባል እና ትልቁ ትኩረታችን በዚህ ዓመትና ለሚቀጥሉት ዓመታት መሬት መጨመር ሳይሆን ምርታማነት ላይ ትኩረት ያደረገ ስራ ነው የምንሰራው።
በዘንድሮ የመኸር እርሻ በስፋት በሚመረቱ የመኸር ሰብሎች ከፍተኛ ውጤት ለማግኘት በትኩረት እየተሰራ መሆኑ ተገልጿል።
አንድ ግለሰብ በቆይታችን እስኪ እናስተዋውቃችሁ። እኒህ ግለሰብ ወይዘሮ አለም አድማሱ ይባላሉ። የአሶሳ ከተማም ነዋሪ ናቸው። በከተማ ግብርና በመኖሪያ ግቢያቸው የተለያዩ አትክልትና ፍራፍሬዎችን በማምረት ራሳቸውንና ቤተሰባቸውን እየደጎሙ የሚገኙ ብርቱ ሴት ናቸው። እኒህ እናት በተለይም ሴቶች በምግብ ራስን ለመቻል የተፈጠሩ ምቹ ሁናቴዎችን በመጠቀም ሊሰሩ ይገባል ሲሉ መልእክታቸውንም ያስተላልፋሉ። ከሪፖርተራችን ጀማል አህመድ ጋር ነው ቆይታ ያደረጉት። ከራሳቸው አንደበት እስኪ ተከታተሉትና እንገናኝ።
እኔ ስሜ አለም አድማሱ እባላለሁ። ወረዳ 2 ቀጠና 1 ነዋሪ ነኝ። እኔ በግቤ ጎመን፣ ቄንቄስ፣ ቃሪያ፣ ሙዝ፣ ፓፓዬ፣ ሚጥሚጣ ዛሬ አንድ ሚጥሚጣ እስከ 150 ብር ገብቷል። እስከ 100 ብር ገብቷል። አንድ ችቦ ይችን የምታህል ጎመን 50 ብር 60 ብር እየተሸጠች ነው። እኔ ግን በዚች ባየሃት ባሊ ተጠቅሜ ምግቤን ከልጆቼ ጋር ሰርቼ እጠቀማለሁ። እንግዳ ሲመጣብህ ይኸው ከዚህ ቃሪያ ቁርጥ ቁርጥ አድርገህ እንግዳ ትሸኛለህ። አይደለም ለራሴ ማለት ነው። ብቻዬንም ባልሆን ከልጄ ጋር አሁን እየተባበርነን ኑሯችን ለውጠናል። እቃ፣ ልብስ፣ ዘመናዊ ማጠቢያ ገዝተናል። ውሃም ፓምፕ አለኝ፣ ኤሌክትሪክ ምጣድ አለኝ፣ ፍሪጅ አለኝ፣ ሶፋ አለኝ። እና እኔ ማህበረሰቡን የምመክረው ምክር ምንድን ነው? በትንሽ ቦታ ላይ ብዙ ነገር ሰርቶ መጠቀም ፍጆታውን መቻል እንዳለበት ነው የምመክረው። ብዙ ቦታ ባንፈልግ ቆንጆ ነው። ለምሳሌ የዘይት እቃ ካሮት ይይዛል፣ ጥቅል ጎመን ይይዛል፣ ሚጥሚጣ ይይዛል፣ ይሄን ቃሪያ ይይዛል። ማንም ሰው እጁ ወደ መሬት መንካት አለበት። ስለዚህ ማናችንም ብንሆን ባለን ነገር ቃሪያና ጎመን ከጓሯችን ቆርጠን እንድንጠቀም እንሁን ብዬ ነው የምመክረው ማህበረሰቡን። ሴቶች ደግሞ መበርታት አለባቸው። ለሴቶች አሁን የሚደረገው እንክብካቤና ለሴቶች የሚደረገው ነገር ከዚህ ቀደም ባለው ነገር አላየንም፣ አላየሁም፣ እኔ አላየሁም። እንግዲህ ወደ አምስት መንግስት በልቻለሁ፣ አላየሁም። አሁን ግን ብር ተበደሩ ስሩ፣ ይሄንን ይችን ጓሮ በዚህ ስሩ ብሎ እያሳየን ከላይ እስከታይ ባለስልጣኖቻችን እየወረዱ እያስተማሩን በየቀበሌው ግብርና እያስቀመጡ ባለሙያ ዛሬ እኮ ግብርናዎች እኮ በየቤት እኮ ነው እያንኳኩ የሚመጡት። ትልቁን የግብርናን የከተማ ግብርናን የሚሸፍኑት በተለይ በተለይ የቀበሌ ግብርናዎች ናቸው። እኔ ግብርና ካሰለጠነኝ ምንድን ነው የምፈልገው? ግብርና መንገዱን ካሳየች መታኔ ምንድን ነው የምፈልገው? መስራት አለብኝ። ያ የኔ ፋንታ ነው አይደለም እንዴ? መንግስት እኛ ለሚያደርግልን ነገር እግዚአብሔር ይስጠው። በጣም ደስተኛ ነን። እኔ በጣም ደስተኛ ነኝ በበኩሌ።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። ወደ ውጭ ጉዳያችን ተሻግረናል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ለ12 ቀናት የዘለቀው ጦርነት በኒውክሌር ተቋማት ላይ ከባድ ጉዳት ማድረሱን አረጋገጡ። ሚኒስትሩ የሀገር ኩራት ብለው የጠሩትን የኒውክሌር መርሃ ግብር ሀገራቸው እንደማታቆም ተናግረው ከአሜሪካ ጋር ቀጥተኛ ድርድር ለማድረግ ዝግጁ መሆናቸውን ገልጸዋል። ምንተስኖት ይልማ ዝርዝሩን ይዞታል።
ከእስራኤልና ኢራን የ12 ቀናት አውዳሚ ጦርነት በኋላ ኢራን በኒውክሌር ማበልጸጊያ ተቋማቶቿ ላይ ከፍተኛ ጉዳት መድረሱን ለመጀመሪያ ጊዜ አረጋገጠች። ቢሆንም ግን ቴህራን ዩራኒየም ማበልጸግ ፕሮግራሟ እንደማይቋረጥ በውጭ ጉዳይ ሚኒስቴሯ በኩል ዓለም ይወቅልኝ ላለችው መግለጫዋ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሰጡት ምላሽ አስፈላጊ ከሆነ ኢራን በድጋሚ ከአሜሪካ ጥቃት ሊደርስባት እንደሚችል አስጠንቅቀዋል። ጦርነቱ የ12 ቀናት ይባል እንጂ ዓለም ለሚቀጥሉት 12 ዓመታት ምናልባትም ከዚያ በላይ ሲያስታውሰው ይኖራል። ምክንያቱም ሀያላኑ ትከሻ ለትከሻ የተለካኩበት የጦርነትን ዳፋ የሚያውቁ የሚያወግዙትንም ጭምር ሳይቀር እጅን በአፍ ባስጫነው የመካከለኛው ምስራቅ ክስተት ሰላም ከሰፈነ 28 ቀናት ተቆጠሩ። በኦማን ሸምጋይነት በቴህራንና በአሜሪካ መካከል ሊካሄድ ከታሰበው ስድስተኛው ዙር የኒውክለር ድርድር 2 ቀን ቀድማ እስራኤል በኢራን ወታደራዊና የኒውክለር ተቋማት ላይ የአየር ጥቃት መሰንዘሯን ተከትሎ የተቀሰቀሰው ግጭት ስላስከተለው ውድመት የተጣራ መረጃ እስካሁን አልቀረበም። እንደ አልጀዚራ ዘገባ ከ200 በላይ የእስራኤል ተዋጊ ጀቶች በመላው ኢራን የሚገኙ የኒውክለርና ወታደራዊ ተቋማትን ደብድበዋል። አሜሪካም በሰኔ 22ቱ ጥቃት በናታንዝ፣ ፉርዶና ኢስፋሃን በሚገኙ የኒውክለር ማበልጸጊያ ተቋማትን አጥቅታለች። ኢራን በበኩሏ በባላስቲክ ሚሳኤሎችና ድሮኖች በዋነኛነት ቴልአቪቭንና በዙሪያዋ ያሉ አካባቢዎችን ኢላማ ያደረገ ጥቃት ፈጽማ እንደነበር ዘገባው አስታውሷል። እጅግ ውድ ዋጋ የተከፈለበት ነው የተባለው ይህ ጦርነት ከቀጠፈው የሰው ሕይወት በተጨማሪ ያስከተለውን ውድመት እያጣራች መሆኑን የኢራን የውጭ ጉዳይ ሚኒስትር አባስ አራግቼ ለፎክስ ኒውስ በሰጡት የ16 ደቂቃ ቃለ መጠይቅ በኢራን የኒውክለር ተቋማት ላይ ከባድ ጉዳት መድረሱን ተናግረው የደረሰውን ውድመት በተመለከተ በቅርቡ ለዓለም አቀፉ አቶሚክ ኢነርጂ ኤጀንሲ እናሳውቃለን ማለታቸው እያነጋገረ ነው። እሳቸው እንደሚሉት የኢራን የኒውክለር ማበልጸግ ጉዳይ የብሔራዊ ኩራት ጉዳይ በመሆኑ ሀገራቸው መርሃ ግብሯን እንደማታቆም ባረጋገጡበት መግለጫቸው የ12ቱ ቀናት ጦርነት ካስከተለው ከባድ ውድመት በኋላም ቢሆን ኒውክለር የማበልጸግ ፕሮግራማችን ከውጭ የሚመጣ በቦምብ ሊወድም የሚችል አይደለም ሲሉ አሁንም ይህንን ማድረግ የሚችሉ ሳይንቲስቶች ኢራን እንዳሏት ቲአርቲ በዘገባው አረጋግጧል። ይህንን ተከትሎ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትሩዝ ማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ልክ እኔ ከዚህ ቀደም እንዳልኩት ነው የሆነው ሲሉ አሜሪካ የኢራን የኒውክለር መርሃ ግብርን በጥቂት ወራት አዘግይታው ይሆናል እንጂ አላወደመችም የሚለውን የሲአይኤ ግምገማን ተንተርሶ የሲኤንኤን ዘገባን የሰራውን ጋዜጠኛ እንዲባረር መጠየቃቸው አግራሞትን ፈጥሯል። ዶናልድ ትራምፕ አስፈላጊ ከሆነ ሀገራቸው በቴህራን ላይ ተመሳሳይ ጥቃት ልትሰነዝር እንደምትችል መናገራቸውን ዓለም አቀፉ መገናኛ ብዙሃን በፊት ገጻቸው እየተነጋገሩበት ነው። ትራምፕን ባስቆጣው የአራግቼ የፎክስ ኒውስ ቃለ መጠይቅ ኢራን ዩራኒየም የማበልጸግ ፕሮግራሟ ሰላማዊ መሆኑን ማረጋገጥ ትፈልጋለች ያሉት የውጭ ጉዳይ ሚኒስትሩ ምንም እንኳን ከመሬት በታች የሚገኘው የፎርዶ የኒውክለር ተቋምን ጨምሮ ከባድ ጉዳት መድረሱን ለመጀመሪያ ጊዜ አረጋግጠው የኢራን የኒውክለር እውቀት ግን ሳይበላሽ የሚቆይ በቦምብ ሊወድም የማይችል ነው ብለዋል። ዩራኒየም ማበልጸጌን አልተውም በሚለው አቋሟ የጸናችው ኢራን ከአሜሪካ ጋር ቀጥተኛ ድርድር ለማድረግ ዝግጁ መሆኗን እየተናገረች በምትገኝበት ወቅት አሁንም ራሴን ለመከላከል የሚያስችለኝ አቋም ላይ ይገኛለሁ ማለቷን ቲአርቲ በመዘገብ ላይ ይገኛል። ኢራን ከአሜሪካ ጋር የገባችበት ውጥረት ዳግም አዲስ ግጭት ይዞ ይመጣ ይሆን የሚል ስጋት እየፈጠረ ባለበት ወቅት አርብ በተርክዬ ኢስታንቡል ከእንግሊዝ፣ ጀርመንና ፈረንሳይ ጋር የሚደረገው አዲስ የኒውክለር ድርድር በአውሮፓና በኢራን መካከል አዲስ የሰላም ተስፋ ይዞ ይመጣ ይሆን ሲል አናዶሉ ዘግቧል። ኢራን በአቋሟ ጸንታ ዳግም የኒውክለር ማብላያ ተቋማቷን ወደ ስራ የምታስገባ ከሆነ ትራምፕ እንዳሉት አሜሪካ አስፈላጊ ሆኖ ከተገኘ ዳግም ጥቃት ልትሰነዝር ትችላለች የሚለው ማስጠንቀቂያቸው በመካከለኛው ምስራቅ ውጥረትን አንግሰዋል።
በመጨረሻም ስፖርት። በሞሮኮ አስተናጋጅነት እየተካሄደ የሚገኘው 13ኛው የሴቶች የአፍሪካ ዋንጫ ናይጄሪያና ሞሮኮን ለፍጻሜ ይገናኙበታል። ሁለቱ ሀገራት የፊታችን ቅዳሜ ለዋንጫም ይፋለማሉ። ሀና ታሪኩ።
ላለፉት ቀናት በሞሮኮ አስተናጋጅነት ሲካሄድ የቆየው የ2025 የካፍ የሴቶች አፍሪካ ዋንጫ ሊጠናቀቅ የፍጻሜ መርሃ ግብር ብቻ ቀርቶታል። ለ13ኛ ጊዜ እየተካሄደ ባለው በዚሁ መድረክም ናይጄሪያና አስተናጋጇ ሞሮኮ ለፍጻሜ የደረሱ ሀገራት ናቸው። በሴቶች የአፍሪካ ዋንጫ ታሪክ እንደሷ የነገሰበት የለም ቢባል ማጋነን አይሆንም። በመድረኩ 9 ጊዜ ሻምፒዮን የሆነችው ናይጄሪያ የመጀመሪያ ሻምፒዮን ለመሆን ትኬት ከቆረጠችው ሞሮኮ ጋር እሁድ ምሽት ጨዋታቸውን ያደርጋሉ። ናይጄሪያ ደቡብ አፍሪካን፣ ሞሮኮ ጋናን አሸንፈው ነው ለፍጻሜ የበቁት። የአፍሪካ ዋንጫ አዘጋጇ ሀገር ሞሮኮ ለሁለተኛ ጊዜ ፍጻሜ የደረሰችበትን ውጤት ማስመዝገቧ በመድረኩ በርካታ ታሪክ ለሰራችው ናይጄሪያም በቀላሉ እጅ እንደማትሰጥ ይጠበቃል። ናይጄሪያ በምድብ 2 ከአልጄሪያ፣ ቦትስዋናና ቱኒዚያ ጋር ተደልድላ በ7 ነጥብ የምድቡ የበላይ ሆና ማጠናቀቅ ስትችል በሩብ ፍጻሜ ጠንካራዋ ዛምቢያን 5-0 በማሸነፍ ሀያልነቷን አሳይታለች። ትላንት ደግሞ በግማሽ ፍጻሜው ደቡብ አፍሪካን 2-1 በማሸነፍ ፍጻሜ ያለፈች ሲሆን በመድረኩም ለ10ኛ ጊዜ ለመንገስ የፍጻሜ ጨዋታ ብቻ ይቀራታል። ሌላኛዋ የፍጻሜ ተፋላሚ ሀገር ደግሞ አዘጋጇ ሞሮኮ ስትሆን በምድብ አንድ ከዛምቢያ፣ ሴኔጋልና ዲሞክራቲክ ኮንጎ ጋር ተደልድላ በ7 ነጥብ ምድቡን የበላይ ሆና አልፋለች። በሩብ ፍጻሜ ማሊን 2-1 በማሸነፍ ለትላንቱ የግማሽ ፍጻሜ የበቃችው ሞሮኮ ከጋና ከባድ ፉክክር የጠበቃት ሲሆን መደበኛው የጨዋታ ጊዜም በአንድ አቻ ውጤት ተጠናቆ በተሰጠው የመለያ ምት 4-2 በማሸነፍ ለፍጻሜ ደርሳለች። የአትላስ አንበሶቹ ሞሮኮዎች በድምሩ 11 ግቦችን በተቃራኒ መረብ ላይ ሲያሳርፉ ስድስት ግቦች የተቆጠሩባቸው ሲሆን ናይጄሪያ በአንጻሩ 11 ግቦችን አስቆጥራ አንድ ግብ ብቻ ማስተናገዷ ጥንካሬዋን ያሳያል። ካፍ በተጨማሪ በዘንድሮ ውድድር ለአሸናፊው ብሔራዊ ቡድን ሽልማት የሚቀርብ አዲስ ዋንጫ ማዘጋጀቱም ተገልጿል። ሞሮኮ በ2022 የፍጻሜ ተፋላሚ ሆና ያጣችውን ዋንጫ በማሳካት አዲስ ታሪክ ለመጻፍ፣ ናይጄሪያ ደግሞ በመድረኩ ያላትን የበላይነት ለማስጠበቅ የሚያደርጉት ጨዋታ ትኩረትን ስቧል።
ክቡራት ተመልካቾቻችን፣ የዜና ኢትዮጵያችን በሁለት ምዕራፎች ተከፋፍሎ ከቀኑ 6 ሰዓት እስከ 8 ሰዓት እንደዚህ ባለ መልኩ የተለያዩ የሀገር ውስጥና የውጭ መረጃዎችን ትኩስ የሆኑትን በተለይ ለእናንተ ለተመልካቾቻችን እያደረስን ቆይተን ተጠናቋል።
ሮዛ መኮንን፣ እኔ ሰለሞን ኃይለ ኢየሱስ፣ ዳይሬክተራችን አማን በአማን አውሎናል። ዋና አዘጋጁ ጌታቸው አብሮን ነበረ። የካሜራ ባለሙያዎች፣ የቴክኒክ ክፍል ተቆጣጣሪ፣ የስርጭት መሐንዲሶች አብረውን ነበሩ። ባልደረቦቻችን እናመሰግናለን እጅጉን። የተወደዳችሁ ኢቢሲ ምርጫችሁ ነው ስትከታተሉን ስለቆያችሁ በእርግጥም ስለምትከታተሉንም እናመሰግናለን። ሰናይ ቀን ይሁን።